ተመከር ያሉኝ ተማር ከሌላው የሄደው አይመጣም ካለው መኖር ግን አንቺ አልወጣሽም ገናለሽ ካሳቤ እንደኔ የምትወጂው ይመስለዋል ልቤ።
ተረጋጊ።
ግን አንቺ ልክ እንደኔ ነሽ ወይ? ልክ እንደኔ፣ ልክ እንደኔ ነሽ ወይ? ልክ እንደኔ።
ቤተሰብ እንዴት ናችሁ? እኔ የመጣሁት ከቤት ነው። አለባበሴ እንዳያችሁ ነው። ፈጥኜ ነው የመጣሁት። ማለት እኔ ቤት ቁጭ ብዬ እያለሁ ነው እሷ ልታናገረኝ የመጣችሁ። ብቻ ያወዛግባል ነገርየው። እንዴት ላስረዳችሁ መሰላችሁ? ብቻ ነገሩን ብጀምረውም እኔ አብዛኛውን ነገር አላውቅም፣ ግን እሷም ልታናገረኝ መጣች። እንዳያችኋት ከሆነ በጣም ከፍቷታል። ሚልኮም በጣም best ጓደኛዬ ናት። እሷም አለች፣ እሷንም ጠርቻታለሁ። ግን እኔ በዚህ መሀል እኔ አብዛኛውን ነገር አላውቅም። ሁለተኛ ከእሷ ጋርም እንዳለ ያንን ቪዲዮ እንዳያችሁት ነው። እኔ በማላውቀው ነው የገባሁት። እሷ ጥሪ ተብዬ ነው። አሁንም እሷ ጥሪ ብላኝ ነው እንጂ እሷም ደግሞ እኮ ነግራኛለች። ግን እኔ ማስረዳት አልችልም ይሄን ነገር ከነገርኳችሁ እናንተ ታውቃላችሁ። ግን ብቻ አላውቅም። አንደኛ ነገር እሷም መታለች፣ ሚልኮም ትመጣለች፣ ጓደኛዬ ናት። ያወራሉ ያወሩና ተነጋግሮ የሶስት ነገር የሶስት ሰው ብቻ እንደዚህ ማብራራት አይቻልም። እሷም ትመጣለች፣ እነሱ ሲነጋገሩ ትሰማላችሁ። እነሱ ሲያወሩ እናንተም እና ሚልኮም ትምጣና ከእሷ ጋር ታውራ። እሷም እንደነገረችኝ ብዙ ነገር ነግራኛለች። ግን እኔ ነግራኛለች የሆነ ነገር ብል አልችልም። ምክንያቱም የእሷንም መስማት አለባችሁ እና እንግዲህ የሁለቱንም ሀሳብ እናንተ ሰምታችሁ ብቻ አላውቅም፣ ብቻ ያወዛግባል ነገር እና እሷንም እንትን ብያታለሁ።
ምንድን ነው? እንዴት ነሽ?
ደህና ነሽ?
ደህና ነሽ?
ምን ከሰከስሽ ደግሞ?
አልጠበቅኩሽም ነበረ። ደግሞ ምንድን ነው ካሜራ የደቀንሽ የምትጠሪው?
አይ እንደዛ አይደለም። አሁን ተረጋግተሽ እንድታወሪ ነው።
እኮ። እሷ ምን ትሰራለች?
እኔ ነኝ የጠራሁሽ እኮ።
ለምን?
አሁን እዚህ ጋር አንድ ነገር ልንገራችሁ። መጀመሪያ ላይ ተረጋግታችሁ እንድታወሩ፣ አንቺም የእሷን ሀሳብ እሷም የአንቺን ሀሳብ መስማት አለባት።
ይኸውልሽ እኔና እሷ አንድ ላይ ቆመን ማውራት አንችልም።
እኮ ለምን?
ምክንያቱም እኔና እሷ አንድ ላይ ሆነን የምናወራው ምንም አይነት case የለንም።
አንዴ መጀመሪያ እዚህ ጋር ጥል እንዲፈጠር አልፈልግም። እኔ ነገርየውን አላውቅም። ይኸውላችሁ በስነ ስርዓት ተነጋግራችሁ እንድትፈቱት ነው የምፈልገው።
ምኑን ነው የምንፈታው? እኔና እሷ
ከዚህ በፊት የተፈጠረው ነገር አለ አይደለ? ያንን ነገር ነው ቁጭ ብላችሁ
ፈተናል እኮ፣ እንደ በትክክልም ይቅርታ ባንጠያየቅም ይቅርታ ተጠያይቀን ምናምን ነገሩን ፈተናል።
እኮ እኔ አሁን ለጥል አይደለም የመጣሁት።
እኮ። እሺ ለምን ነው የመጣሽው?
እና እኔ ከአንቺ በቃ አንድ ነገር ብቻ ነው የፈለኩት።
ምን?
እሱንም ደግሞ በቃ ይርኔን ተይልኝ።
በትዕቢት እምቢ ስልሽ በአልቅሰሽ ምናምን ያስመስለሽ እኔ ጋር መጣሽ።
አስመስዬ አይደለም፣ እንደምንም ልትወስጂ ትችያለሽ።
ይኸውልሽ በመጀመሪያ አንድ ነገር ልንገርሽ፣ እናንተም ያልተረዳችሁኝ ነገር እኔ ፈልጌው አይደለም፣ ገባሽ? እኔ ብፈልገው ኖሮ ይርኔን እሺ ማለት ከእሱ ጋር ማሳለፍ እችላለሁ፣ ገባሽ አይደለም? ግን ይሄንን ነገር ለእሱ ሄዳችሁ ብትነግሩ እሱ ቢያንስ ካለበት ጭንቀትም ይወጣል። ባይሆን እንዲረሳኝም ባታደርጉ ልጁ ያለበትን እንትን ታስረድሱታላችሁ። ገባሽ አይደል? ከእሱ አጠገብ ግን ሁኑ።
ይርኔን ተው ብንለው እኮ አይተውም። ግን አንቺ ከራቅሽው እና አንቺ ከሄድሽ እሱ ይተዋል።
እኔ ከሀገሬ ልውጣ ለእናንተ ስል እኔ ከሀገሬ ልውጣ? ምንድነው ሀሳባችሁ እናንተ?
አይደለም። ቆይ ስሚኝማ፣ አንቺም ስሚኝ። እንደዚህ ሳይሆን መፍትሄው ላይ ነው። አሁን እስቲ ማለት ካሜራ ፊት ለፊት ቆማችሁ እንደዚህ አይነት ነገር ሳይሆን መፍትሄው ላይ ነው መነጋገር ያለባችሁ።
እሺ፣ ያኔ ጓደኛዋን ይዛ መጣ ገብቶኝ አይደለም?
እሷ እህቴ ነች።
ይሄ የጋጣዋን
እሷም ደግሞ ለእኔ ብላ ነው። በቃ እኔ እንደምወደው
አይመለከተኝም። ማንም ለማን ብሎ እናንተም ለይርኔ ብላችሁ ምናምን አይመለከተኝም።
እኮ እኔ እኮ አሁን የመጣሁት ለጥል አይደለም። ብቻ አንድ ነገር እንድታደርጊልኝ ነው። እሱም ደግሞ ከሱ በቃ እራቂ፣ እሱ እንዳያገኝሽ አድርጊ፣ ሂጂ ከዚህ።
ይኸውልሽ እኔ እንደዛ ባደርግ ደስታዬ ነው። አሁን እያለቀሽ እኔ ጋር ያኔ በትዕቢት እምቢ ስልሽ ከእህትሽ ጋር ሆነሽ ደብድባችሁ ምናምን እምቢ ስላልኳችሁ አሁን በእንባ ነው እኔ ጋር የምትመጪው እኔ እንድተወው?
ሚልኮ በእናትሽን ተይው በቃ። አንቺ ለምን አትፈልጊውም አይደለ?
አረ ቆይ እንደዚህ አይደለም።
ማስመሰሉ ምን ይጠቅማል?
እኔ እያስመሰልኩ አይደለም ሚልኮ።
እና ለምን ነው የምታለቅሺው?
ምክንያቱም ነገሮች ሁሉ ከአቅሜ በላይ ስለሆኑ ነው።
ምኑ ነው ከአቅምሽ በላይ የሚሆነው?
አንቺ እንድታዩ ፈልጋለሁ፣ እንድታዩ ፈልጋለሁ።
እናንተ ቆይ ቆይ አንድ ነገር ላስረዳችሁ።
እሺ፣ ቪዲዮን አስጠፊና እኔና አንቺ እዛ ሄደን እናውራ።
ቆይ እሺ፣ ቆይ ታወራላችሁ። ቆይ አንድ ነገር ተረዱኝ። መጀመሪያ እንደዚህ እየተጨቃጨቃችሁ አንድ መፍትሄ አይመጣም። ሁለተኛ ነገር ደግሞ በስነ ስርዓት ይኸውልሽ ባላውቅም ማለት ነው አንድ ነገር ላስረዳሽ።
ምንድን ነው አንቺ ነገሩን ታውቂያለሽ?
መጀመሪያ ተረጋግተሽ ነው አንቺ እኔ እስከማውቅሽ አንቺ ተረጋግተሽ ነው የምታወሪው። ግን
እኔ አንቺን ይዤ መጥቼ ሌላንም ሴትም ይዤ መጥቼ ማውራት እችላለሁ አይደለ? እነሱ ጋር ያለኝን ችግር መፍታት እችላለሁ። ግን እኔ እንደነሱ የወረደ አስተሳሰብ የለኝም።
ልክ ነሽ።
ስለዚህ
ግን ያ እንደዛ እንዳደረግሽ ሁሉ አሁን ይኸውልሽ ካሜራ ፊት ለፊት ረጋ ብለሽ ከነሱ በልጠሽ ማውራት ነው እንጂ ያለብሽ እንደዚህ በመጫው አይደለም። ሁለተኛ ነገር አንቺም ያለውን ነገር አስረጂ። እናንተ እንደዚህ ስትጨቃጨቁ አረ በጣም ነው ከምር ቢያንስ በንግግር
እኔ የፈለኩት ሚልኮ በቃ እንድትሄጂ ነው። በቃ ስልሽ ተይው፣ በቃ እሱ ለእኔ ተይልኝ። አትወጂውም አይደለ? በቃ እሱ ነው የሚወድሽ እኮ፣ አንቺ አትወጂውም አይደለ?
እሱ አጠገብ አይደለሁም ያለሁት። እኔ ለራሴ ህይወቴን እየኖርኩ ነው ያለሁት። እኔ ልሄድ ለእናንተ ስል መሄድ አለብኝ።
ገብቶኛል እኮ፣ ግን ደግሞ እሱ አይተውሽም። አንቺ እዚህ እስካለሽ ድረስ እሱ በታሪክ አይተውሽም። እኔ ደግሞ እፈልገዋለሁ። ለዛ ተይው በቃ ሚልኮ፣ ልለምንሽ ቢያንስ።
እሺ እኔ መውጣት አለብኝ ከዚህ ሀገር። ምንድን ነው የምትሉኝ ነገር? እኔ እኮ ሰላሜን አግኝቼ
ከቻልሽ እሱን አድርጊ፣ ካልቻልሽ ደግሞ ቢያንስ እሱ አንቺን ሊያገኝበት የሚችሉትን መንገዶች በሙሉ ዝጊበት። ያንን በማድረግ ተባበሪ።
እኮ ምክንያትሽ ምንድን ነው? አሁን እኔ
ምክንያቱም እኔ እወደዋለሁ።
እሺ ቆይ።
እኔ እፈልገዋለሁ። እሷም እህቴም እንደዛ ስትሆን የነበረው ለዚህ ነው።
ቆይ።
በቃ እኔ እንደምፈልገው ስለምታውቅ ነው እንደዚህ የምትሆነው።
እሺ ቆይ። እኮ ቆይ አንዴ። እሷ
እኔ ላይ ምንም አታስመስሉ። በቃ በእንደዚህ መንገድ መተሽ ከሆነ okay ገባሽ።
አይደለም
ከፈለግሽ አሁንም black list ልከት ትችላለሽ። ስልኩን ይሄንን የምትፈልጊ ከሆነ ግን እኔ ፊት እንደዚህ እያለቀሽ ወደዋለሁ ምናምን እንደዚህ አይነት ጨዋታ ተይ።
አይደለም፣ እንደዛ እንዲሆን አይደለም። አይደለም።
እኔ እየተጫወትኩ አይደለም ሚልኮ፣ ማን አስገድዶኝ ነው የምጫወተው? ምንስ ሊከፈለኝ ነው የምጫወተው?
እና ምን እያልሽ ነው አንቺ?
በቃ እውነታውን ነው የነገርኩሽ።
እውነታው ምንድን ነው?
እውነታውን እኔ እወደዋለሁ፣ እኔ እፈልገዋለሁ። አንቺ ደግሞ አትወጂውም አትፈልጊውም አይደለ? ለዛ ታዩ። አንቺ ከእሱ አጠገብ ራቂ፣ ሂጂ በቃ።
ቆይ አሁን ይሄንን ነገር ግልጽ ብታረጉ
እሱ ለኔ ተይ። እኔ እየለመንኩሽ እኮ ነው ሚልኮ።
ግልጽ ታርግልኝ ትንገረኝ።
አይደለም።
እኔ ውሸት አይመቸኝም፣ እሺ?
እንዴት ለምን እንዳልኩሽ ታውቂያለሽ? ግልጽ እንዲሆንልኝ ለምን እንደፈለኩ ታውቂያለሽ?
ውሸት አይመቸኝም።
አንደኛ ነገር እሷና እሱ ይዋደዳሉ ተብለሽ ነው ወይስ እንዴት ነው?
እኮ አዎ፣
አዎ መጀመሪያ ይኸውልሽ እንዴት መሰለሽ እሷ ምን ማድረግ ትችላለች እዚህ ጋር ገባሽ?
እሷ ሲጀመር እሷ አትወደውም።
ይኸውልሽ አንቺ መረዳት ያለብሽ እሷ
ይኸውልሽ ማልቀስ ምንም አይጠቅምም አይደለ? ምንም ራስሽን አታስጨንቂ እያለቀሽ። ግን አሁን እኔ ለራሱ እየተረጋጋሁኝ ነው ገባሽ? ያኔ በጉልበት መተሻል፣ አሁን በእንባ እኔን አታታይ። ግን ያለውን ነገር በትክክል ንገሪኝ።
ያው ለእኛም ለቤተሰብም ይሄ ነገር ግልጽ እንዲሆን፣ ይኸውልሽ አንደኛ ነገር ለቤተሰብም ለእኛም ግልጽ እንዲሆን በንግግር እንዲፈታ፣ አንቺ እሱን ትወጂዋለሽ፣ እሷ ደግሞ ምን ማድረግ ትችላለች?
ይኸውልሽ
ይሄን ነገር ግልጽ አድርጊልን። ሁለተኛ እሷ ከሀገሯ የትም መሄድ አትችልም፣ እሱንም ከእሷ እንዴት ነው ማድረግ የምንችለው ይሄን ነገር?
ይኸውልሽ እሱ እንደሚወዳት እርግጥ ነው፣ ሁላችንም የምናውቀው ነገር ነው። ግን ደግሞ እሱ አንቺ አትወጂው ሚልኮ፣ አንቺ አትወጂው።
በምን እርግጠኛ ሆንሽ አንቺ?
በቃ ማለት የምታደርገው ነገር ድርጊትሽ እኮ ነው የሚናገረው አይደል እንዴ? እሷም ደግሞ እንደማትወደው ለኛ እኮ በይፋ እንደ ወንድሜ ነው የማየው ብላ ነግራናለች ባለፈው።
እኮ ይሄን ነገር እሷ ወዴት ልትቀይረው ትችላለች ነው እኮ። እኔ በመሀላችሁ አታስገቡኝና እሷ ወደ ምን ልትቀይረው ትችላለች? ሁለተኛ ደግሞ እዚህ ጋር አሁን እሱን ነው እንጂ አንቺ ማናገር ያለብሽ እሱን ነው ማናገር እንጂ እሷ ጋር እኮ መምጣት አይጠበቅብሽም።
ለምን ሳታለቅሺ ማውራታችን?
ይኸውልሽ እሱ ፍቅር ስላለ አይረዳኝም። በቃ እሷ ነው እሱ የሚፈልገው፣ ለዛ አይረዳኝም። እሷ ደግሞ እሱን አትፈልገው። አንቺ ደግሞ እንደማትፈልጊው ለኛ አይነገርሽም።
እሺ እና ምን ይፈጠር? ምን
ስለዚህ አንቺ ከእሱ ህይወት ወይም ደግሞ ውጭ ነው እያልኩሽ ያለሁት። በቃ ቀረቤታሽን አቁሚው፣ ንግግርሽን ከእሱ ጋር ያለሽን contact አቁሚው ነው በቃ እያልኩሽ ያለሁት።
ወዴት ትውጣ እኮ ይሄን ነገር ግልጽ አድርጊ። እሱ ይፈልጓል፣ አንቺ ብትፈልጊው
እሱ እኮ አይፈልገውም። ለዛ እኮ ነው እሷ መጥቼ የምለምናት።
እኮ እሱ አልፈለገም ማለት እኮ ማለያየታችን ማለት ነው። ገባሽ?
ፍቅር ከአንድ ወገን ብቻ አይሆንም እኮ። እኔም ቢያንስ እድሌን ልሞክር።
ይኸውልሽ እዚህ ጋር ደግሞ እንዴት መሰለሽ የኔ እናት፣ አንደኛ ነገር እኔ ለእሷ ልከራከርላት አይደለም። ሁለተኛ ደግሞ ማወቅ ያለብሽ በማልቀስ በጉልበት፣ በነገራችን ላይ በጉልበትም በማልቀስም የሚፈጠር ነገር የለም።
አታልቅሺ።
ገባሽ? ለተመልካችም አንቺም ሁሉም ነገር ተረድተሽ የራስሽንም ስሜት አውጥተሽ ተናግረሽ እሱ የሚቀበለው ከሆነ ማውራት ትችያለሽ እንጂ እሷ ጋር
ከመቼ ጀምሮ ነው ለይርኔ ያለሽ? ማለት ለይርኔን ከጀመርሽን ጊዜሽ
እኔ እንደውም በፊት ለፊት እኔ ቆይቻለሁ፣ ግን እኔ አልናገርም። እህቴ ነች በእኔ እንትን ቦታ የምትመጣው እና እሷም እንደዛ ስትሆን የነበረው የኔን ሁኔታ ስለምታይ ነው።
እኮ ለምንድን ነው እስከ ዛሬ ድረስ ያልነገርሽ? ከረጅም ጊዜ ነው በፊት ነው ብለሻል አይደለ? ለምን ዛሬ ላይ ለምን ይርኔ እኔን ሲመርጥ ለምንድን ነው እንደዚህ የምታደርጊው?
I don't know፣ ግን ደግሞ በቃ አንቺ No፣ እንደዛ ሳይሆን አንቺ እሱን እንደማትወጂው ሰማሁኝ።
ይሄ ግልጽ አድርጊው።
በቃ አወቅኩኝ። ገብቶሻል? እኔ እሱን በትግል ለራሴ ላደርገው አልችልም።
እሺ አሁን እዚህ ጋር እሺ እኔ ላስረዳሽ። እዚህ ጋር ለእሷ እሷ መውደዷ ነው እንጂ አንቺ እያሳሰበሽ አይደል? ለእሱ ፍቅር ኖሮሽ አይደለም ማለት ነው።
No፣ ኧረ እንደዛ አይደለም።
እንዴት ብትይ ይኸውልሽ እንዴት አሁን እንዳልሽው ልንገርሽ። አሁን ለምሳሌ እሷ እሱን ትወደዋለች፣ እሱ ወይ ደግሞ እሷን ይወዳታል በሚለው ሰምተሽ ነው።
የሚዋደዱ መስሎኝ ነበረ የሆነ ሰዓት ላይ።
እና
እሷም እሱ የምትወደው እሱም እሷም ይወዳል። ግን አሁን ላይ ሳቅ ደግሞ እሱ ብቻ ነው እየተጎዳ ያለ። ባለፈው ራሱ ላይ ጠፋ ሞክሯል እንዳየሽው ብዙም መተን አውርተናል።
ለምንድን ነው መጀመሪያ እድልሽን ያልሞከርሽው ነው የእኔ አማርኛ። ለምንድን ነው እስከ ዛሬ ድረስ የቆየሽው?
ምክንያቱም አንቺን እሱ አንቺን ነው የሚወደው። እድሉን አንቺ ጋር ነው እየፋቀ ያለው እሱ።
እኔ ለምን እንደሆነ ማለት ነው አላመንኩሽም።
እኔ እድል አልሰጠኝም።
ገባሽ? በእንደዚህ መንገድ እንድርቀው ብለሽ ከሆነ
ሚልኮ ይሄ ማመን አለማመን የአንቺ ችግር ነው። ግን ደግሞ እኔ እዚህ ጋር ምን እጠቀማለሁ? የማልወደው ከሆነ እናንተ ተራርቃችሁ ምን እጠቀማለሁ? እህቴ ብትሆን ምንም አትጠቀምም ለእኔ ስትል ነው እንጂ።
እኔ ከእሱ ጋር ያላችሁን ቅርበት አላውቅም፣ ግን ይኸውልሽ እኔ ከእሱ አጠገብ ልርቅ ብዬ ቤተሰቤን ጥዬ አልሄድም የትም ሀገር።
ይኸውልሽ ባትሄጂ እንኳን በቃ አንቺን ሊያገኝበት የሚችለው መስመሮች በሙሉ መዝጋት ነው። ስልክ አለማንሳት ነው። አሊያም ደግሞ መቦለክ ነው።
እኔ እንዴት ነው አንቺን የማምንሽ? ለምንድን ነው የማምንሽ?
ቆይ እሺ፣ አንቺ የማትወጂው ከሆነ ምን ትጠቀሚያለሽ? ለምን አታዩም? ምን ትጠቀሚያለሽ? እሺ ሚልኮ ምን ትጠቀሚያለሽ?
እሺ አሁን ምን ይሁን ነው የምትይው?
ሚልኮ በቃ አሁንም ቢሆን ታዩ ነው እያልኩሽ ያለሁት ሌላ ነገር አይደለም።
እኔ ይኸውልሽ እያመንኩሽ አይደለም።
ምን ባደርግ ነው እሺ የምታምኚኝ? ምን ባደርግ ነው የምታምኚኝ? እንዴ ምን ልሆንልሽ ከዚህ በላይ?
እንዲህ ነው የምትግባቡት ማለት ነው? ማለት እንደዚህ ነው ተነጋግራችሁ የምትፈቱት?
እኔ እወደዋለሁ፣ አንቺ ደግሞ አትፈልጊውም አይደለ? ካልፈለግሽ ደግሞ አርቂው ከአንቺ ወደ አንቺ የሚመጣበትን መንገድ ዝጊበት።
ለምንድን ነው አሁን የመጣሽው? ለምንድን ነው እስከ ዛሬ ድረስ ይርኔ ጋር በጣም ብዙ ጊዜ ትገናኛላችሁ አይደለም? ለምንድን ነው አሁን እሱ እኔ ጋር ሲመጣ እንደዚህ ያደረገሽ?
እሱ እኔ እንደምወደው አያውቅም። ገብቶሻል? ግን አንቺን ነው እሱ የሚወደው።
ኧረ
ስለዚህ ለአንቺ በግልጽ የነገርኩሽ እኮ ነው
ያው አንደኛ ነገር እዛ ጋር ካሜራ አለ። አረ ተረጋግታችሁ ለማውራት ሞክሩ። እንደዚህ አትሁኑ እንዴ።
ሚልኮ ምስኪን ናት ሚልኮ በእንባ ምናምን ትታለላለች ብለውሽ ከሆነ አይሆንም። እሺ በቃ
ይኸውልሽ አንቺ አሁንም አትረጂም ሚልኮ። ምን ሆነሽ ነው እንደዚህ
እኔ አልረዳሽም። እኔ እውነቱን ልንገርሽ አላምንሽም። እኔ በቃ እውነቱን ልንገርሽ አይደለ እኔ አላምንሽም። አንቺንም ሆነ እህትሽን አላምናችሁ።
ቆይ ለምን? እሺ ለምን ከዚህ በላይ ምን እንዳሳይሽ ነው የፈለግሽው? እኔ ምን እጠቀማለሁ አንተ ላይ አይታችሁ?
እሺ ለምንድን ነው የምታለቅሺው? ለምንድን ነው የምታለቅሺው? እኔን ለማሳመን
አይደለም። ቆይ ተረጋጊ መጀመሪያ እማ፣ ይኸውልሽ መጀመሪያ ተረጋጊና
እሱን ተይው እያልኩሽ ነው።
እኔ እኮ ግራ የገባኝ ነገር እኮ እኔ ጋር መጥተሽ ከምታለቅሺ ቆይ እኔ ጋር መታ ከምታለቅስ ለምን ለሱ ሄዳ አትነግሪም?
ስሚኝ፣ ተረጋጉና አውሩ። እኮ ይኸውልሽ ይሄ እኮ ግልጽ ነው።
ምንድን ነው እኔ ጋር ማልቀስ ምን ይጠቅምሻል?
ሚልኮ እየሰማሽኝ እንዳልሰማ ነው እኮ የምትሆኚው። እሱ አይረዳኝም አያውቅም እያልኩሽ ነው እኮ።
እሺ፣ እኔ ምን
እሱ የሚወደው አንቺን ነው። ስለዚህ አንቺ ከሱ ራቂ በቃ። እሱ ነው ወደ አንቺ የሚመጣ አርቂው በቃ ሚልኮ። እኔ እኮ ሚልኮ እየለመንኩሽ ነው። አሁንም ቢሆን ለምንድን ነው ግግም ያልሽው?
እሺ ቆይ እንደዚህ አይደለም። ይኸውልሽ መንገዱን ንገሪያት መጀመሪያ። አርቂው አይደለም እዚህ ጋር ይኸውልሽ፣ አንደኛ ነገር ልንገርሽ፣ እሱ ቀረባት እንጂ እሷ እየሸሸችው ያንን ቪዲዮ ማየት ትችያለሽ። ገብቶሻል? ሁለተኛ ነገር አንቺ በመነፋረቅ በማልቀስ ምንም ማምጣት አትችይም። ተነጋግራችሁ ነው መፍታት የምትችይው። ስለዚህ እሷ ምን እንደምታደርግ ንገሪያት።
እና እኔ ደግሞ ማለት ነው ቤተሰቤን ጥዬ ስራዬን ጥዬ የትም አልሄድም።
ሚልኮ
አሁንም
አውቀሽ ነው አይደል እንደዚህ የምትሆኚው? እኔ እኮ ባትታዩ ማነው ባትሄጂ እንኳን እንትን በይው ብዬሻለሁ። አንቺ ጋር ሲመጣ ዝጊበት፣ ስልክም ዝጊበት፣ መንገድም ዝጊበት ብዬሻለሁ እኮ ሚልኮ። ምን ሆነሽ ነው?
አንቺ የምታወሪው ነገር ይታወቅሻል። የምታወሪው ነገር ይታወቅሻል።
ኦፋ ሚልኮ ለምንድን ነው የማትረጂው?
አንቺ ያምሻል እንዴ? እኔ አለ
እና እሷ ለምንድን ነው የማይገባት? ለምንድን ነው የማይገባት?
ተረጋጊ መጀመሪያ። ሲጀመር ያምሻል እንዴ? ለምን እንደምትመቻት ሲጀመር ያምሻል። እንደዚህ ነው ለማውራት የመጣሽው? በመምታት ነው የምታሳምኛት እንዴ? አይዞሽ አንቺ ቆይ በሰላም ማለት አትችይም? የዛ እንደዛ አድርገሽ አለሽ። አሁን እንደዚህ በመደባደብ ምን የሚገኝ ይመስልሻል?
እኔ በጣም ትዕግስተኛ ለመሆን እየሞከርኩኝ ነው።
ኡፍ እናንተ ደግሞ ኧረ እባካችሁ ግን እንዴ ቢያንስ ተረጋግተሽ ለማውራት አትሞክሪ?
ለምንድን ነው ልትረጂኝ ያልፈለግሽው ሚልኮ?
እንደዚህ ነው የምትረዳሽ? ኧረ እባክሽ በእናትሽ ነገሩን አበላሸሽው። ተረጋግተሽ ማውራት አትችይም? ኡፍ እሺ አሁን ደግሞ እንዴት ታወሩ ነው? አሁን
ትክክለኛ ጸባይ መጣ።
ኧረ እባካችሁ
ሚልኮ እኔ አንቺን ላልናደድ እየሞከርኩኝ ነው።
እንደዚህ አይነት ሰው ነሽ። አሁንም እንደዚህ እየሆንሽ ነው።
አይገባሽም። አይሽ ሰው እኮ መረዳት የሚፈልገው ሰው እኮ ነው ሰው ማስረዳት የሚችለው። አንቺ ምንም እኮ መረዳት ምን እያልኩሽ ነው?
ያው አንደኛ ነገር እንደዛ አይደለም።
እኔ እየለመንኩሽ እኮ ነው። እሱን ተይልኝ፣ በቃ ተይልኝ እያልኩሽ ሚልኮ።
ያው ስሚ። እሺ ገብቶኛል። ቆይ አሁን ተረጋጉ። አንደኛ ነገር እኔ ራሱ ግልጽ አለው
ሴት አይደለሽ እኮ አንቺ እንዴት አትረጅኝም? እንዴት አትረጅኝም ሚልኮ?
እኮ ሴት ናት፣ ግን እኔ አንደኛ ነገር ግልጽ እየሆናችሁልኝ አይደለም፣ አይደለም ለነሱ ለእኔ ራሱ ግልጽ እየሆናችሁ አይደለም። አረ ይሄን ነገር በስነ ስርዓት ለማውራት ሞክሪ። እሺ አሁን ተማታሽ። አሁን ምን ቢፈጠር ነው?
ምንድን ነው አደረግሽ ማለት?
እኔ ይኸውልሽ ከኔ ይቅር አይደለም ሁሉም ነገር ከኔ ይቅር፣ ግን እኔን ከዚህ ሀገር ውጭ ብቻ አትበይ።
ይኸውልሽ ባትወጪ እረዳሻለሁ እኮ፣ ቤተሰብ ጥለሽ መውጣት ላትፈልጊ ትችያለሽ። ግን ደግሞ አንቺ የሚያገኝበትን መንገዶች ስልክም ሁሉም ነገር አጥፊበት። ሰው ከሰው እንዴት ነው ሲሸሽ? በቃ
አንቺ ይርኔን አታውቂው? ይርኔን ታውቂው የለ እንዴ? ለምንድን ነው እንደዚህ አይነት ሰው የምትሆኚው አንቺ እንዴ?
ሚልኮ ግን ለምንድን ነው አልረዳም እንደዚህ ያልሽው ሚልኮ?
መጀመሪያ ይሄን ነገር ግልጽ አድርጊው። የኔ እናት ይኸውልሽ፣ እሱ ነው እንጂ እሱ አይደለችም። እሱን ነው ማናገር የምችይው፣ እሷን አይደለም። ሁለተኛ ደግሞ በጸብ ነው እየመጣሽ ያለሽው።
ማድረግ የምትችለው እሷ ነች። ማድረግ የምትችለው እሷ ነች። አሁንም
እኮ አሁንም እኮ በጸብ ነው እየመጣሽ ያለሽው። መታሻት እኮ እንደዚህ በመሆኑ ታገኛለሽ አንቺ።
ሚልኮ ለምንድን ነው እኮ የማትረጂው? አንቺ ለምንድን እንደዚህ ግግም ያልሽው ሚልኮ?
እሺ ተረጋጊ። እኔ ላምንሽ እሞክራለሁ ማለት አምኜሻለሁ ማለት ይሄን ያህል step ትራመጃለሽ ብዬ አላስብም። ገባሽ? ግን ይኸውልሽ እኔ ይርኔን በጣም ነው የምወደው። ገባሽ አይደለ? ይርኔ በማንም ምክንያት እንዲጎዳ አልፈልግም። በአንቺም በእኔም ሆነ።
እወደዋለሁ ስትይ በምን አይነት መንገድ?
ይኸውልሽ እኔ እሱ ጓደኛዬ ነው አይደለ? ጓደኛዬ ነው። ሁሉም ጓደኞቼ ናቸው። ሁሉንም እንደምወደው እሱንም ወደዋለሁ።
እኮ ከወደድሽው ቢያንስ አንቺን ወዶ እንዲሰቃይ ታድርጊዋ ሚልኮ።
ቆይ አዳምጪኝ።
ለእኔ ልቀጭልኝ በቃ።
እኮ ተረጋግተሽ አውሪ።
በአንቺ ያጣውን እኔ ልካሰው።
እሺ ተረጋግተሽ አውሪ።
እያዳመጥኩሽ አይደል እንዴ? ምንድነው እንጣጥ እንጣጥ የምትይው? ውስጥሽ ያለውን በትዕቢት አይደለም እሺ አውጥተሽ መናገር የምትችይው።
በጸባይ ተናገሪ።
ሚልኮ አልረዳም ስትይ
እኮ ተረጋጊ፣ ተረጋጊ። በቃ እንዳፈቀረ ሰው ሁኚ። እንዴ ምንድን ነው እንደዚህ በጉልበት ይሆናል እንዴ? ፍቅር እኮ በጉልበት አይሆንም። ምንድን ነው አንቺ ብዬ ተነሳሽ እንዲህ የምትሆኚው?
አስረዳሽ አልረዳም
ይኸውልሽ በቃ የምትረጂኝ ከሆነ ተረጂኝ አይደለ? ይርኔ በእኔም ሆነ በማንም case እንዲጎዳ አልፈልግም። ገባሽ? ይርኔ እኔ አላነሳም ስለው ነው ሆስፒታል የገባው። ታውቂያለሽ አይደለ? ያንን ቀን ይርኔን አጥቼው ነበረ። ይርኔን በእኔ ጥፋት ማጣት አልፈልግም። እሺ በቃ ይርኔ ስልኩን ብዘጋበት black list ውስጥ ብከትበት የሚሆነውን እኔ ነኝ የማውቀው። ይህ እንዲፈጠር መቼም አላደርግም። ገባሽ? አንቺም እሱም እኔም ማናችንም የእሱን ፍቅር ባናገኝ ይሻለናል፣ እሱ ከሚጎዳ። ገባሽ አይደለ?
እሺ ከኔ ጋር ከሆነ በምንድን ነው የሚጎዳው?
አንቺ ፍቅርሽን እንድታገኝ ብዬ እኔ ይርኔን አልጎዳም።
እሺ እሱ እኔ ጋር ከኔ ጋር በመሆኑ በምን ይጎዳል?
አንቺን በራስሽ መንገድ ሞክሪ። ያለና ተረጋጊ መጀመሪያ።
እሺ በምን ይጎዳል ንገሪኝ። አንቺ ጋር የሚጎዳው አንቺ ስለማትወጂው ነው።
ጭራሽ ይጎዳል። ስልኬን black list ውስጥ ብከት ጭራሽ ነው የሚጎዳው። አንቺ ይርኔን አታውቂውም እንዴ?
አንቺ አድርጊው እንጂ እሱን ለእኔ ተይልኝ አልኩሽ እኮ ሚልኮ።
እኔ እንዴት ነው እንዴት ነው ማምንሽ እኔ?
ሴት አይደለሽ እኮ አንቺ። እኔ እንዴት ነው የማትረጂኝ? ከዚህ በላይ ምን ልሁን ሚልኮ? ከዚህ በላይ ምን ልሁን? ሲሰቀል ነው እንደሚገባሽ። ምን ልሁን?
እሺ በአንድ ነገር እንስማማ። እኔ ነው እንጂ እኔ ልንገርሽ፣ በቃ ስልኬንም ከማጠፋ አገርም ለቅቄ ከመሄድ ለምን እኔ አልነግርልሽም?
አይሆንም።
እንደዛ ደግሞ ከሆነ
እንደዛ በታሪክ ሊሆን አይችልም ሚልኮ። ወያልሽ እንደዚህ አይረዳም እሱ።
እሺ ቆይ አንዴ ተረጋጊ።
እንደዛ ሲሆን የምወደው አንቺን ነው ይልሻል። ገብቶሻል?
እሺ ወይ አንድ ላይ እድል ስጪውና ማለት አንድ ላይ እንድታወሩ ላመቻችልሽ አይሻልም?
ይኸውልሽ ሚልኮ እኔ ያሰብኩት እንደዚህ ብነግረውም ላይቀበለኝ ይችላል።
ምንድን ነው ማድረግ?
አንቺ ግን ምሸሽው መጣፊበት ከሆነ ግን ይረሳሽና እኔ ድሉን አገኛለሁ። ሚልኮ አሁንም ያልኩሽ እንደዛ ነው።
እኔ አንድ ነገር ይርኔ ቢሆን ጸጸቱን እኔ አልችልም። ለምንድን ነው የምትማትረጂኝ?
ምንም አይሆንም አልኩሽ እኮ ምንም አይሆንም።
እንዴት ሁሌ ከእሱ ጋር ነው የምትሆኚው?
ቆይ ነግሬሽዋል አይደለ እንዴ?
ምንም አይሆንም ብዬ ነው እንደዛ የሆነው።
ነግሬሽዋል አይደለ እንዴ? ወንድ ወንድሜ ነው ማሄ ብለሽዋል እኮ በቃ።
እኮ እኔ ለእሱ ነግሬዋለሁ፣ ግን እሱ እየተቀበለኝ አይደለም።
አረ ግን ይሄ ነገር ወደ ሌላ ነገር እያመራ ነው እናንተ።
አስክሬንሽ አንቺ ከኔ ጋር ባትሆኚ አስክሬንሽ ከኔ ጋር ይሆናል ያለኝ ልጅ ነው። ገባሽ? ይሄ ልጅ ነገ ዛሬ ምን እንደሚያደርግ እኔ አላውቅም። ገባሽ አይደለ? አሁን እሱ ትክክለኛ ጭንቅላት አይደለም ያለው።
ይሄ ሁሉ ከሚፈጠር እኮ ነው ያልኩሽ። በቃ ይሄ ሁሉ ከሚፈጠር ያንቺን መራቅና መሸሽ ይሻላል የሚል
እሺ ይሄ ነገር ወይ እሱ መጥቶ ለምን አታወሩበትም? ማለት አው ግን አዎ
ከእሱ ጋር እሺ፣ በትክክል ከእሱ ጋር እንድታወሪ ላመቻችልሽ እኔ አይሻልም? እሺ በይኝና
አዎ አንድ ላይ ኑና በሶስት አውሩ። በቃ እሷ እድሉን ታመቻች።
ግን ክርስቶስ በሚያውቀው ማለት ነው ይሄ ነገር ማስመሰል ከሆነ
እኔ ምን ተከፍሎኝ ነው ማናስገድዶኝ አልኩሽ እኮ ሚልኮ።
እኔ ሰው ጋር እኔ ሰው ጋር አልጣላም። ስትመቱኝ ምንም ስትሉኝ ዝም ብዬ ችዬዋለሁ አይደለ? ሰው ጋር አልጣላም። እመቤቴን ነው የምልሽ፣ አስቀይምሻለሁ። ክርስቶስ በሚያውቀው በጣም ነው ማስቀይምሽ።
ይኸውልሽ ሚልኮ እኔ እየቀለድኩ ወይ ሆነ ሌላ ነገር እያደረግኩ ነው አላልኩሽም እኮ። በቃ እኔ ትክክለኛ እውነታውን ነው የነገርኩሽ ሚልኮ። በቃ እውነታው ደግሞ እኔ እወደዋለሁ። እህቴም እንደዛ ስትሆን የነበረው እኔ የኔን መውደድ እያየች ስለነበር ነው እንጂ በሌላ በክፋት ምናምን አይደለም።
አትሂጂ። እኔም እሱን ቤተሰብሽን ጥለሽ እንድትሄጂ እኮ አልፈልግም። ግን ደግሞ እዚህ ባለሽበት ሁኔታ ላይ ይጠበቅ። ማለትም ከሱ አይ እንዲያገኝሽ አትፍቀጂለት። ከዛ ይረሳሻል። እየተረሳ በቃ እየተረሳ ይመጣል። ቀን በቀን ሲደጋገም እኮ ምንም ነገር ይረሳል። ስለዚህ እየረሳሽ ይመጣል።
በቃ አታልቅሽ፣ ችግር የለውም። ማለት የተቻለኝን ነገር አደርጋለሁ። ግን ደግሜ ከአንቺ ጋር መገናኘት አልፈልግም።
እኔ ይሄን ካደረግሽልኝ ምንም ያገናኘንም ነገር እኮ የለም። በቃ ይሄን ብቻ ነው ከአንቺም የፈለኩት ሚልኮ፣ ይሄንን ታደርጊልኝ ብቻ። ዛሬ በቃ እህቴንም ጥዬ የመጣሁት እዚህ ከሆነ ስሜታዊ ትሆናለች ይፈጠራል በሚል ነው ብቻዬን ላናግርሽ የመጣሁት። በቃ እሷንም ቢሆን ደውዬ ምን ብዬ ለምኛት እሷ ጋርም አልቅሼ ነው በቃ አገናኝ ሚልኮን ብዬ አገናኘችኝ እኮ።
ይኸውላችሁ በአንድ ነገር እንስማማ። እኔ አንድ ነገር ላምጣላችሁ። አንቺ እህትሽን ይዘሽ ነይ፣ አንቺ እሱን ይዘሽ ነይ። ገባሽ? ከዛም በኋላ በዛ መንገድ አውርታችሁ ይሄን ነገር ፍቱት። ቢያንስ ለእነሱ ለእኛም ግልጽ ነው። እንደዛ ነው የሚሻለው።
ይህ ነገር የሚያስማማሽ ከሆነ ይርኔን ይዤ መጥቼ እሷ እንዳለችው እህትሽን መታ አይሻልም?
በቃ አለቀ።
ቢያንስ በዚህ ተስማሚ።
እሺ ግን ይርኔ በሰዓቱ ባይቀበለኝ ምንድን ነው የማደርገው?
እሱ የኔ ችግር አይደለም። ገባሽ? እኔ የተቻለኝን ነገር አድርጌያለሁ።
እዛ ሰዓቱ ላይ ታወራላችሁ።
ግን አንቺም ከዛ በኋላ ከህይወቱ ለመውጣት ትሞክሪያለሽ ሚልኮ።
እሷ ማድረግ የምችለውን ታደርጋለች። ተሰብስባችሁ መታችሁ ያን ነገር አውሩና ትፈታላችሁ አንድ ላይ። እሱም ይምጣ፣ አንቺ እህትሽን ይዘሽ ነይ። ይሄ ነገር እዚህ ጋር መቋጨት ካለበት አንድ ላይ ተሰብስባችሁ ትቋጩታላችሁ። ስለዚህ አንቺም እሱን ይዘሽ ነይ፣ አንቺ እህትሽን ይዘሽ ነይ። በዛ መንገድ ነው እንጂ በዚህ መንገድ መቼም አትግባቡ። እሷ ምንም ማድረግ አትችልም።
እሺ ካላችሁ በእናታችሁ
ኧረ አስታራቂስ የለም ወይ? ሃ የሚለን ሰው ገላጋይ፣ ቀናት ሳለፉ ተኮራርፈን ምነቷችሁ ነው የሚላትን አኩርፈሽ ስውል ጭርስ ሲል ቤቱ ደስ አይለኝም ደስ።